ስራ ላይ ነን። በስራችን ሀገርን ለማስዋብ፣ ወደ ሀገር ቤት ቱሪስትን ለመሳብ፣ ተፈጥሮና ሰውን ለማስታረቅ፣ የህዝባችን ጤናን ለመጠበቅ ስራ ላይ ነን። ይኸው ስራ።
ቀደምት የሰው ዘር መገኛ፣ የስነ ጥበብ መነሻ፣ ተፈጥሯዊና ሰው ሰራሽ የቱሪስት መስህቦችን የታደለ ነው የጋሞ ዞን። የጋሞ ዞን በኢትዮጵያ የአትክልትና ፍራፍሬ አምራች ከሆኑ አካባቢዎች መካከል በቀዳሚነት ይጠቀሳል። ዓመቱን ሙሉ የማይቋረጠውና ከሀገር ውስጥ አልፎ ለውጭ ሀገር ገበያ የሚቀርበው የሙዝ ምርት፣ በጣዕሙ የተነገረለት አፕል፣ ማንጎ፣ ፓፓያ፣ አቮካዶ፣ ሐብሐብና ሌሎች የፍራፍሬ አይነቶች የዞኑ ገጸ በረከቶች ናቸው። ታዲያ ዞኑ ከታደላቸው የአትክልትና ፍራፍሬ አይነቶች ውስጥ አሁን አሁን እጅግ ተወዳጅና ተመራጭ እየሆነ ስለመጣው የአፕል ተክል ታሪክና ምርታማነት በጥቂቱ ልናወጋችሁ ወደናል።
ስራ ላይ ነን፣ እኛ ስራ ላይ ነን። በስራችን ሀገርን ለማስዋብ።
በዓለማችን እጅግ በጣም ተወዳጅና ተፈላጊ ከሆኑ የፍራፍሬ አይነቶች መካከል አፕል ይጠቀሳል። አፕል ለመጀመሪያ ጊዜ በዓለማችን በማዕከላዊ እስያ እንደተገኘ ነው የሚነገርለት። ወደ ኢትዮጵያ ደግሞ በ1943 ዓ.ም. በሚስዮናውያን አማካኝነት እንደገባ ነው የሚጠቀሰው። ይህም ደግሞ በጋሞ ዞን ጨንቻ ወረዳ ላይ ነው የመጀመሪያ እንግዲህ አፕል መተከል የጀመረው። ከዛ በኋላ እንግዲህ በተለያዩ አካባቢዎች መሰራጨት ጀምሯል ማለት ነው።
ላይ ነን። በወዛችን ሀገርን ለማልማት፣ ሀገራችን ድህነትን ለማጥፋት።
አፕል ወደ ኢትዮጵያ የገባው በ1943 ነው። በ1943 ላይ ኢትዮጵያ የገባው ከኬንያ ነበር እና በሚስዮናውያን ነው የመጣው። መጀመሪያ ጊዜ የመጣ ጊዜ የተተከለች አንድ pear የምትባል apple pear variety በአሁኑ ሰዓት አለች። 71 ዓመቷ ነው። Almost 71 ዓመት ሲሆን ከ3 ኩንታል በላይ ምርት መስጠት ላይ ትገኛለች። አሁን እንዲሁም ማሳ ብንወጣ እሷን ማግኘት እንችል ነበርና በ1943 ነው የገባው። ከዛ በኋላ በ1968 አካባቢ ከኋላ ደግሞ ውስን ዝርያዎች ነው የዛን ጊዜ የመጡትና ከኋላ ቃለ ሕይወት በ1983 የችግኝ ጣቢያ መሰረተች። ያ ችግኝ ጣቢያ እየተመረተ ለአርሶ አደሩ በ3 ብር በ5 ብር እያለ ይሰራጭ ነበረ። ከዛ በኋላ ነው እንግዲህ ጨንቻ ተጠቃሚ መሆን የጀመረው።
ደጋማ የአየር ጸባይ ለአፕል ተክል ምርታማነት ተመራጭ ነው። በጋሞ ዞን ከ8 በላይ ወረዳዎች አፕል በማምረት ተጠቃሚ በመሆን ላይ ይገኛል።
በተለይ ለደጋማው አካባቢ apple specially በጋሞ ዞን ውስጥ ወደ ስምንት ወረዳዎች apple ያመርታሉ። Apple ለእኛ እንደ ሌላው እንደ ሲዳማ ቡና ትልቁ የገቢ ምንጫችን ማለት እንችላለን። እንደ አርባ ምንጭ አካባቢ እንደ ሙዝ ትልቁ የገቢ የኢኮኖሚ ዋልታ ማለት እንችላለን። ስለዚህ ከዚህ አንጻር ከፍተኛ በችግኙና apple ኡ ከፍተኛ የኢኮኖሚ ለውጥ የመጣበት አካባቢ ቢኖር በዋናነት ጨንቻ ነው። ስለዚህ apple መገኛ ነው። Almost የአዲስ አበባ ዩኒቨርሲቲ ዶክተር የ apple መገኛ ጨንቻ እንደሆነችን በኢትዮጵያ መገኛ እንደሆነች research ኡ ያረጋገጠበት ሁኔታ ነው።
አሁን ላይ በጨንቻ በጋሞ ህብረት ምርምር ማዕከል ውስጥ 150 የአፕል፣ የፔርና የፕላም ዝርያዎች እንዳሉ ይነገራል።
እንደ ጨንቻ ከ150 በላይ የ apple ዝርያዎች ያሉት ሲሆን ከነዚህ ውስጥ 24 ዝርያዎች፣ ውጤታማ የሆኑ 24 ዝርያዎች በአርሶ አደሩ ጓሮ ላይ ይገኛሉ። ከነዚህ ውስጥም አልፎ አልፎ ያሉት አሁን የደረሱ ዝርያዎች almost ወደ 20 የሚሆኑ ዝርያዎች አሁን እየሰበሰብን እንገኛለን። ስለዚህ የአካባቢያችን ኢኮኖሚ በትልቅ ደረጃ የቀየረ እና ሁሉም ሰው የተሻለ ውጤታማ ይሆናል።
የአፕል ምርትን የገበያ ትስስር ለማጠናከር የጨንቻ ደጋ ፍራፍሬ ህብረት ስራ ማህበር በ1993 ዓ.ም ምስረታውን አድርጓል።
ጨንቻ ደጋ ፍራፍሬ በ1993 ተመስርቶ በ45 አባላት የተመሰረተ ሲሆን በአሁኑ ሰዓት 620 አባላት አሉት። እንደሚታየው apple ፍሬ ይሰበስባል። በ apple ፍሬ ሰዓት የ apple ፍሬ የሚደርስበት ሰዓት የራሱ ሰዓት አለው።
የ apple ፍሬ በትክክል የሚደርስበት ሰዓት ከመጋቢት 15 ጀምሮ እስከ ሐምሌ አጋማሽ ድረስ የተለያዩ ዝርያዎች አሉ። ከዛ ውጪ apple ኡን በጥራት በዚህ መልኩ በሳጥን ጥራት ባለው ደረጃ ገበያ ለማዕከላዊ ገበያ፣ ለክልል ከተሞች ያቀርባል። ከዛ ውጪ እንደ ማህበር የማህበሩ አባላትን ምርት ብቻ ሳይሆን ማህበሩ የሚቀበለው አጠቃላይ አምራቹን ምርት ይረከብና ለማዕከላዊ ገበያ ይልካል።
ማህበሩ የአፕል ምርትን ወደ ተለያዩ የአገሪቱ አካባቢዎች የሚልክ ቢሆንም የገበያ ትስስር ውስንነት ማነቆ ሆኗል።
የእኛ ማህበር በብዛት ወደ ማዕከላዊ ገበያ ማለትም አዲስ አበባ ነው በአብዛኛው የሚልከው። የተወሰነ በውስን መልኩ ባህር ዳር፣ ሐዋሳ እና አዳማ አካባቢ ይላካል። ግን አንደኛ ገበያ ትስስሩ ቀዝቃዛም ከመሆኑ አንጻር ይሄን ያክል ውጤታማ ነው የሚያስብል አይነት ነገር አለ። ለምን የአምራቹን ፍላጎት ማሟላት የሚያስችል አቅም የለንም። ለምን አዲስ አበባ ላይ የመስጫ ማዕከላት ያልሆኑ፣ እንደገና ደግሞ ለምሳሌ አዲስ አበባ ላይ ሸማች ማህበራት አሉ። አዲስ አበባ ከተማ አስተዳደር ጋር ደቡብ ክልል ህብረት ስራም የተለያዩ መንግስት አካላት ገበያ ትስስር እንዲፈጠርና ሱቆች የሚገኙበት ሁኔታ እንዲፈጠር ከፍተኛ ለውጥ ማምጣት የሚቻልበት ሁኔታ አለ። ከዚህ አንጻር ቢሰራ አሪፍ ነው ነው።
በዋናነት እንግዲህ የአፕል ዛፍ እንደ ሀገር ደረጃ ተፈላጊነቱም ከፍተኛ ነው። የአፕል ምርትን በተሻለ ሁኔታ በቴክኖሎጂ ደግፎ ማምረት ከተቻለ አሁን ካለበት ይልቅ ይበልጥ ማስፋፋት ይቻላል። ስለዚህ ትኩረት ሊሰጠው ይገባል ለማለት እወዳለሁ።
Apple ይሄ ፈረንጆች "An apple a day keeps doctor away" ይሉታል። እኛ ደግሞ ተርጉመን አንድ apple በቀን ለተሻለ ጤንነት ነው የምንለው። ስለዚህ ከጤናም አንጻር apple ያለው ፋይዳ ከፍተኛ በመሆኑ መንግስት አንድም አረንጓዴ ልማት ነው፣ የገቢ ምንጭ ነው፣ ምግብም ነው። ስለዚህ ከዚህ አንጻር መንግስት ትኩረት ሰጥቶ እንደ ቡና የህግ ማዕቀፍ ቢኖር፣ እንደ ሌሎች እንደ ሰሊጥ የህግ ማዕቀፍ ቢኖር በህገወጥ መንገድ የሚሄዱ ምርቶች ገበያ ላይ ገብቶ የአካባቢውን ገጽታ የህብረተሰቡንም ማግኘት የሚችለውን የዋጋ ዝቅተኛ እንዳይሆን ማድረግ ይቻል ነበረና መንግስት መስራት ያለበት ብዬ የማስበው በተለይ በተለይ ኢንቨስተሮች እዚህ ላይ እንዲሰማሩ ማድረግ አለበት። የተለያዩ ወደ ፋብሪካ የሚገባበት፣ ወደ process የሚደረግበት ሁኔታ እንዲፈጠር መንግስት ማድረግ ቢችል more አርሶ አደሩ more አምራቹ ከፍተኛ ገቢ የማግኘት እንትኑ የመትከልም እንትኑ ይጨምራል። ሌላው ደግሞ አብዛኛው ኢትዮጵያ ውስጥ ደጋማው part apple መትከል ቢችል more የተሻለ ገቢ ምንጭ መሆን ስለሚችል መንግስት ትኩረት መስጠት አለበት ነው። በተለይ በቋሚ ገቢ ምንጭ መሆን ይችላል።
ይህ እጅግ በጣም ተመራጭና ተፈላጊ ለሀገራችን የገቢ ምንጭ መሆን የሚችል ምርት ነውና ትኩረት ሊሰጠው ይገባል። አፕል በየቀኑ ተመገቡ። ይመቻችሁ። ውስጡ ነጭ ነው።